Case detect ማድረግ ወይም በሽታውን ማወቅ ስላለብን እና life ን በቃ simple አድርገሽ እንዴት ነው በጣም እኛ እናወሳስበዋለን ከተማ አካባቢ ብዙ ከሆነ already ይከብዳል ህይወት በተወሰነ መጠን።
በጣም።
እንደገና እኛ እናወሳስበውና እንዲህ ነው complex and heavy ማለት ውስብስብና ከባድ እናደርገዋለን። እነሱ ጋር ከባድ ነው። የሆነ ትልቅ ነገር ተሸክሞ ገበያ ለመምጣት ብዙ walk ያደረጉ ይሆናል። ግን ከሸጡት በኋላ አብረው ቁጭ ብለው በ circle ይጠጣሉ፣ ይጫወታሉ። ለምሳሌ ይሄ Y2K የሚባለው 2000 ላይ አሜሪካን ሀገር፣ Europe በቃ ዓለም ልትበቃ ነው ብሎ ኮምፒውተር ይዘጋል። በዛ ጊዜ ኮንሶ ምንም የለም Y2K።
ሀሳቡ
Basically life was the same እና በጣም ደስ ይላል።
ይመሻል ይነጋል።
እና እኔ በህይወቴ ውስጥ I think ነው military ውስጥ እኔ military ባልሆንም ዲሲፕሊናቸውን ነው በጣም ማደንቀው። በሌሊት ተነስተው ያለው ከባድ ነው የሚያደርጉት ነገር እና ሰው የሆነ ነገር ድል ለማግኘት ምን አይነት ነገር ውስጥ ማለፍ እንዳለበት ነው።
ልምምድ።
ድሉ ተገኝቶ ግን በካምፑስ በ training እንኳን የሚያልፉት life ትንንሽ ዲሲፕሊኖችን እኛ ከተማ ሆነን እንጠላለን። ትማሪያለሽ። እዛ ግን የተማርኩት simplicity ነው። በተለይ አሜሪካን ሀገር ከሄድኩ በኋላ ጠቅሞኛል። አንዳንዴ ብዙ ነገር ለምሳሌ specialize ሳደርግ ክብድ ያለ ነገር ውስጥ ስገባ I'll bring ኮንሶ፣ ሰዎች ኮንሶም እየኖሩ ነው። ምንም ሊመጣ አይችልም። ትልቁን picture ካየሽው በጣም አንዳንድ ውስብስብ ነገሮች ስትገቢ ራስሽን ቶሎ ለማውጣት ምን ታስቢያለሽ? ኮንሶን ማሰብ አለብሽ። ምን ማለት ነው? እነሱ በጣም sophisticated በጣም በአስተሳሰባቸው እንደዛ ናቸው ማለት አይደለም፣ ግን አኗኗራቸው ይህ ነው በቃ ግልጽና
አዎ፣ የሰው ልጅ ሊያስብ የሚችለውን ነገር እነሱም አእምሮ አላቸው፣ ያስባሉ።
አዎ አላቸው፣ ያስባሉ፣ ይፈላሰፋሉ።
አዎ።
ለምሳሌ ሰው የሚያስታርቁበት system ሰው ከሰረቀ እንዴት deal እንደሚያደርጉ that's why ሌብነት የሌለው በጣም sophisticated ነው። Complicated ማለት ውስብስብ እንትን አላቸው፣ አስተሳሰብ አላቸው። ግን አኗኗራቸውን ግን ደግሞ exact በቃ ኮተት የሌለው ኑሮ።
ኮተት የሌለው። አዎ አዎ
በተለይ አሜሪካ ደግሞ ጥሩም ቢሆን ብዙ ኮተት ስላለ ማለት ነው ይረዳሻል።
ስላለው።
ሳታስቢው ነው ልብስሽ የሚበዛው፣ ጫማሽ የሚበዛው፣ አብሮ ጣጣ ይበዛል ከዛ ጋር።
እውነት ነው፣ እውነት ነው። ኮንሶ ኒውዮርክ የሚባል ቦታ አላቸው።
አዎ እሱ ያ አባሮባ የሚባል I think ቀበሌ ገበሬ ማህበር ነው እና natural formation ነው actually ገደል ውስጥ መሀል ያለ በቀይ አፈር የማይፈርስ ነው፣ ረጃጅም ነው።
አንድ
እና ኒውዮርክ downtown አካባቢ ሄደሽ ከሆነ actually ቱሪስቶችም ናቸው እንደዚ አይነት ስም የሰጡት እና ስታዩ ከውስጥም መግባት ትችላለሽ።
ኒውዮርክ ያሉት
ከውጭ ስታዩ ግን በቃ high rising buildings ነው የሚመስሉት እና ቆመው ቆመው ደግሞ ይበላለጣሉ። የከተማ አይነት ቅርጽ ነው ያለው እና ያ አንዱ እንግዲህ ከተማ ሲያምረን እዛ ነበር ከአርባ ምንጭ ሌላ ማለት ነው።
ወደ ኒውዮርክ ትሄዳላችሁ።
አሳ ምናምን ስላለ አርባ ምንጭ ደግሞ
ሌላው እንግዲህ የዚህ የ terracing የተራራ ላይ ያለው የእርከን ስራቸው እሱ በሱ ይታወቃል።
የእርከን ስራቸው እሱ ደግሞ ያው ሌላ ምክንያቱም ነው ደረቅ ነው በብዛት ወንዝ ውሃ ብዙ ያላቸውን ውሃ በመቆጠብና በመጠቀም ይታወቃሉ።
ኮንሶ።
የዩኔስኮ heritage ውስጥም የገባ ነገር ነው እና ወደ 500 ዓመት እዛ አካባቢ ነው ያለውና ያለውን ውሃ እንዴት manage እንደሚያደርጉ በጣም ጠንካራ ሰራተኞች ናቸው።
አዎ።
ካልተሳሳትኩ አፍሪካ ውስጥ ካሉ አምስት ወይም እንደዚህ ጠንካራ ሰራተኞች አንዱ ነው የሚባለው ኮንሶ እና በጣም ሰራተኞች ናቸው። ግን የውሃ እጥረቱ ያው በተደጋጋሚ ደግሞ የድርቅ እንትን ያመጣል።
ድርቅ።
ግን ያው እርከኑ you don't believe ያለው እንትን መሬቱ በጣም ወጣ ገባ ተራራ ይበዛዋል።
በጣም
እሱኑ manage አድርገው እና ብዙ ያው life ኣቸውን sustain ያደርጋል።
ይኖራሉ ይኖራሉ።
ልክ ነው
እንግዲህ ከዛ ተነሳህና ወደ እንደገና ደግሞ ሌላ የእርዳታ ድርጅት Street Kids
ጋር የተያያዘ አዎ Life in Abundance ወይም ሙሉ ህይወት ይባላል።
ከባለው
እዚሁ ሀገር የተጀመረ organization ነው። በአብዛኛው በጣም ችግረኛና poorest of the poor ከድሆችም ይልቅ የተጠቁ ሰዎች ላይ ነው በብዛት የምንሰራ የነበረው እና እነሱን ባላቸው basic need ብቻ ሳይሆን ወደፊትም በሚያስፈልጋቸው ራሳቸው እንዲችሉ ባለው ላይ የሚሰራ ነው። ፕሮግራም ላይ ነበር የምሰራው። ፕሮግራሙ training መስጠት፣ ፕሮጀክቶችን እየቀረጹ እንግዲህ ከአካባቢያዊ ድርጅቶች ጋር ነው የምንሰራው። So that የእኛ ድርጅት ሲወጣ ፕሮጀክቱ እንዲቀጥል ማለትም ለምሳሌ ከቤተ ክርስቲያኖች ጋር ከእድሮች ጋር እንዲህ እዛው አብረው ከሚቆዩ ሰው ባለቤትነት እንዲሰማው ከሚያደርጉ ጋር ነው። እሱ እንግዲህ የድህነትን ባላየሁት angle እንዳየው ረድቶኛል ብዬ አስባለሁ። አንዳንድ ጊዜ እኛ የምንኖረው ኑሮ ሁሉ ሰው የሚኖረው ይመስለናል እና ከቢሮ ወጥቼ actual ፕሮጀክቱ ጋር ስታይ ሌላ life አለ። ሰዎች እኛ እንደ ትርፍ የምናየውን ነገር እንደ ህልም ቢሆንላቸው ህልማቸው ነው። እኛ ግን እንደ ትርፍ ሆኖ የት ጋር ላድርገው የምንለውን ነገር እና እሱም አንዱ Luxury ባለበት ሀገር ስኖር ሁል ጊዜ ይጠብቀኛል። ሌላ አይነት ደግሞ ኑሮ እንዳለ እንዳልረሳና ብዙ ማረሳቸው አይነት፣ ለምሳሌ አንድ I think ወደ መሀል ሜዳ ይመስለኛል፣ እኔ directly እንትን አላረኩትም፣ ግን የማስተምራቸው ሰዎች ከሰጡኝ ምሳሌ ነው። እና እህል ለመጀመሪያ ጊዜ ቤታቸው ገብቶ አያውቅም፣ እየለመኑ ነው የሚኖሩት። እና እናትየው እህሉ ተፈጭቶ እንጀራ ሲጋገር ልጅቷ የ5 ዓመት የ4 ዓመት ልጅ ነች እና አታውቅም ምን እየተደረገ እንዳለ። እና ምንድን ነው የምታደርጊው? እንጀራ እንደዛ ማለት በቃ በልመና ነበር የሚኖሩት። እና ያ ኑሮ የእኛ አካል ነው እሱ። እና እዛ ውስጥ ያው ሳላስበው ነው የገባሁት። ግን በኋላ እንደውም አንድ አመት ተኩል ምናምን ያህል ቆየሁኝ። እሱ ደግሞ ያው ሌላ ሌላ ዓለም ነው።
ሌላ ደግሞ
እዚሁ አንድ ሀገር ውስጥ ስንት ዓለም እንዳለ እንግዲህ እንትን ያደርግሻል።
ይሄ መሮህ ነው DV ሞልተህ የወጣኸው ዶክተር ምህረት?
እንግዲህ እኔ መሮኝ ነው ማለት አልችልም።
ወይም ትምህርት ፈለግ?
አዎ፣ ማለት እኔ አሁን የምነግርሽ ምን አይነት ነገር መሰለሽ፣ ውስጥሽ እኔ አሁን ውስጤ አለቀ። አሁን እዚህ ከዛም በኋላ የተወሰኑ ጥቂት ወራት ከሌሎች NGO ዎች ጋር ሰርቼ ነበረ። ግን አንደኛ መማር የምፈልገው ትምህርት እዚህ የለም፣ psychiatry ነበር። አሁን በኋላ እኔ ከሄድኩ በኋላ ነው የተጀመረው። ሌላው ግን አንዳንድ ጊዜ ነው የልብ ቋንቋና የጭንቅላት ቋንቋ ይለያያል ይባላል። ልብሽ የሆነ ነገር ሲፈልግ ይለግማል ከጭንቅላትሽ እና ጭንቅላትሽ መከተል ይኖርበታል። ብዙ ሰዎች እንዴት እንደሚያዩት አላውቅም። እኔ ይስማማኛል እሱና somehow ሌላ ነገር ፈለገ፣ more ነገር ፈለግኩኝ እና I think ሁለተኛ ሶስተኛ የነበር DV ስሞላ። By the way DV ውን ከመሙላቴ በፊት already ሌላ ትምህርት ለመማር እየተጻጻፍኩ ትምህርት ቤቱ admit አድርጎኝ ግን medical ያልሆነ ማለት ነው፣ clinical psychology which ብዙ ያራቀ ነገር ነው። ግን scholarship አላገኘሁኝም ነበር። እሱን እየፈለግኩ እያለ ነው እንግዲህ DV ው መጣ። ከዛ አይ ልቤ አልተሳሳተም ነበር አልኩ ማለት ነው።
እና ተነስተህ ሄድክ?
አዎ፣ ተነስቼ ያው ሄድኩኝ ማለት ነው።
ቀጥታ ግን ትምህርት ቤቱ ገባህ ወይስ?
ያንን ትምህርት ቤት አየሁት። አሁን DV እንደደረሰኝ ሲያውቁ green card አለኝ ማለት ነው። Scholarship የሚለው ነገር ትንሽ አመነቱና ለምን ብድር አትወስድም? እዛ ቋሚ ነዋሪ ከሆንሽ ብድር መውሰድ፣ እኔ ደግሞ ብድር መውሰድ አልፈልግም። ምክንያቱም 6 ዓመት ፕሮግራም ነው፣ PhD ፕሮግራም ነው። እሱን ልማር ብል በትንሹ 60-70 ሺህ ዶላር ዕዳ ውስጥ እገባለሁ። እሱን ለመክፈል ደግሞ ሌላ cycle ውስጥ ነኝ። ደግሞ ህልሜ እሱ አይደለም። ስለዚህ ከዛ ቁጭ ብዬ ማሰብ ጀመርኩ፣ ማውጣት ማውረድ። አሁን ለእኔ already የሕክምና ዲግሪ ስላለኝ medical degree ፈተና መውሰድ እችላለሁ የዛን ሀገር። ከዛ anything specialize ማድረግ እችላለሁ። እና psychiatry ውን specialize ባደርግ የሚለውን ሳየው actually already ያለኝን ሕክምና profession አልጥለውም ማለት ነው። ማከምም እችላለሁ፣ ማማከርም እችላለሁ። Psychologically የ psychology ውን ዲግሪ ብይዝ የማረገውን ነገር almost በዚህ ማድረግ እችላለሁ። Plus psychiatry specialize ስታደርጊ እየተከፈለሽ ነው። Because ሐኪም ስለሆንሽ ፈተናውን ማለፍ ብቻ ነው የሚጠበቅብሽ። ያኛውን ብማር ያው እየከፈልኩ ነው። Economically ም sense አይሰጥም። Spiritually ም ደግሞ ድሮ ልቤ ውስጥ ያለው የእሱ ስለነበረ በቃ በዛ track ሄድኩኝ፣ ፈተናውን ወሰድኩኝ። ከዛ ቶሎ ብዬ ወደ ማከሙ ጎራ ተቀላቀልኩ።
አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። እንግዳችን ዶክተር ምህረት ደበበ ናቸው።
አንድ ነገር እስቲ ግልጽ አድርግልኝ ዶክተር፣ በዚህ በስነ አእምሮ ሕክምናና የማማከር የተለያዩ ናቸው?
እንግዲህ ትንሽ ልዩነት አለው። ምንድነው ማማከር የሚለው ነገር የብዙ አይነት profession ኦች ስራ ሊሆን ይችላል። አሁን ለምሳሌ ከ social science fields መተሽ ለምሳሌ social work ወይም psychology ወይም even አንዳንድ ጊዜ ቲዮሎጂ ተምረውም ወይም ደግሞ ስነ መለኮትም ተምረው Education ተምረው እነዚህ ሁሉ በ masters level counseling ን በተለያየ quality either clinical psychologist ሆነው or social work ወይም ደግሞ licensed clinical social work ሆነው counseling ሊሰሩ ይችላሉ።
ወይም education ብንል።
ወይ ደግሞ እነኚህ professional counselors የሚባሉ ወይም ደግሞ nouthetic counselors የሚባሉ ከቤተ ክርስቲያን ወይም ከቤተ እምነት angle የሚመጡ ሰዎችም አሉ። Psychiatry ም የተማሩ ሰዎች ከሕክምና ይወጡና ለ4 ዓመት ያህል specialize እናደርጋለን። የሚለየው ምንድን ነው? እሱ በሕክምናው line ከሄድሽ more በሕክምና ሞዴል ነው የምትሰሪው። ማማከሩም አለ፣ ግን prescribe ታደርጊያለሽ medication፣ አስተኝተሽ ታክሚያለሽ። ሌሎቹ profession ኦች ላይ more የ talk therapy ነው፣ በንግግር የማማከር ላይ ነው more focus የሚያደርጉት። አንዳንድ ቦታ integrated ነው። የአእምሮ ሐኪሙ ያይና serious የሆነ ምክር የሚያስፈልጋቸው ከሆኑ ወደ ሌሎቹ አማካሪዎች ሊልካቸው ይችላል። ራሱም አንዳንዴ ሊያደርገው ይችላል። ስለዚህ ማማከር የብዙ profession ኦች ስራ ሊሆን ይችላል።
እውነት ነው።
እኛ ትንሽ share እናደርጋለን እሱ ላይ። የአእምሮ ሕክምና ባለሙያዎች ማማከር በደንብ እንዲችሉ ወይም ደግሞ qualified እንዲሆኑ ይጠበቅባቸው።
አሁን የምትሰራው ዩኒቨርሲቲ ሆስፒታል ውስጥ ነው?
እዛ አይደለም። ምክንያቱም once ዩኒቨርሲቲ ሆስፒታል trained ከሆንኩ በኋላ አንድ private ሆስፒታል ነበር መጀመሪያ ስራ የጀመርኩት። ከዛ ደግሞ የተወሰነ ጊዜ ሌላ ዩኒቨርሲቲ ሆስፒታል ካንሳስ ሲቲ ትንሽ ጊዜ ሰራሁ። በኋላ ግን አሁን ለእኔ ላለኝ arrangement እዚህ እየመጣሁ መሄድ አይቻልም። እዛ ሀገር patient በሽተኛ ካለሽ እዛው መኖር አለብሽ፣ አሁን ለእኔ contract እንትን እድል ይሰጡኛል።
መከታተል ያስፈልጋል።
አሁን 6 ወር ሲሄድ የተኙ ህመምተኞቻቸውን ነው የማየው። Private ሆስፒታል ነው actually፣ ስፕሪንግፊልድ ይባላል ከተማው፣ እዛው ሚዙሪ ውስጥ ነው። ስለዚህ ሲሄድ የራሴ patient ይኖሩኛል፣ አክማለሁ። ስንት ስል ሌላ ሰው take over ያደርጋል እና ተመላላሽ ሰዎች አላይም ማለት ነው እዛ ሲሄድ። እና አልፎ አልፎ medical students ይመጣሉ ከተለያዩ medical፣ እነሱን ትንሽ train ማድረግ ነገሮች። Otherwise ግን private ሆስፒታል፣ የግል ሆስፒታል ነው የሚባለው። እዛ ሀገር ብዙ አይነት system ኦች አሉ።
እንግዲህ የሰው አእምሮ ረቂቅ ነው መቼም፣ ህመሙ ምን ይመስላል ብሎ ለማወቅ ደግሞ እናንተ በስልጠና ታገኙታላችሁ። ሕክምናው ወይ በንግግር ይሆናል ወይ በመድኃኒት ይሆናል። ግን ከረቂቅነቱ ጋራ ተያይዞ ከባድ አያደርገውም አንድን ሰው ይሄ ነው ህመሙ ይሄ ነው ለማለት?
በጣም ከባድ ነው። ከብዙ የሕክምና field ኦች የአእምሮ ሕክምና ገና እንግዲህ ልጅ ነው ነው የሚባለው፣ ማለት ብዙም ማናውቀው ነገር አለ። እንግዲህ ያው የሰው አእምሮ ብዙ አይነት angle አለው። ለምሳሌ ሰው አእምሮ ውስጥ እጢ ቢወጣ የአእምሮ ሐኪም አይደለም የሚያየው፣ የአእምሮ ቀዶ ሐኪም ነው የምንላቸው neurosurgeon ኦች። ያንን የተዛባ እንትን ወይም ያለ እጢ ወይም ሌላ ችግር ቢኖር ቀደው የሚያወጡ ሐኪሞች አሉ። እሱ ሌላ specialty ነው። ሌላ ደግሞ ለምሳሌ ስትሮክ ወይም ይሄ ጭንቅላት ውስጥ ደም ቢፈስ፣ የተለያየ የነርቭ ችግሮች ሲፈጠሩ የሚያዩ ሐኪሞች አሉ። Neurologist ነው የምንላቸው የነርቭ ሐኪሞች። More እንግዲህ hardware አይነት ነገር ነው እሱ፣ የሚታየውን የሚያክሙ ማለት ነው። ግን ሰዎች ከአእምሮ ተግባሩን ሲስት አሁን የአእምሮ ሕክምናና የማማከር እንትኑ ዞን ወደዛ ነው የሚሄደው በብዛት። ለምሳሌ ሰው depressed በሚሆንበት ጊዜ ወይም ደግሞ ድባቴ ነው የምንለው። ድብርት አነስተኛው ነው። ከፍ ብሎ ጠለቅ ካለ ድባቴ ነው። እንግዲህ አሁን ያገኘነው ቋንቋ መሰለኝ እዚህ ስመጣም ያየሁት። እና እሱ ሲሆን ምን ማለት ነው? የሰው አእምሮ የሰውን ስሜት እንደ ሁኔታውና ውስጣዊውና ውጫዊ ሁኔታው እያየ እንደ thermostat ወይም የሚያስተካክል አንዱ ተግባሩ እሱ ነው። ደስ ሲለኝ ደስ የሚል ስሜት መፍጠር አለበት። ሳዝን የሀዘን ስሜት መፍጠር አለበት። አሁን እኔ በተከታታይ ለብዙ ቀናት ሀዘን ብቻ ከሆነ፣ ሰርግም ላይ ሀዘን ምንም ከሆነ፣ አሁን ይሄ ስሜቱ ተደብቷል። አንዳንዴ ደግሞ አሁን bipolar የምንለው አለ። Bi ማለት ሁለት ነው፣ pole ጫፍ ነው። እንዲህ ወፈፌ የሆኑና ደግሞ አንድ ሰሞን ደግሞ የድባቴ ውስጥ ይሄ ስሜታቸው የሚዋዥቅ። አሁን ስሜታችንን መጠበቅ አለበት። ልክ እንደ ቴርሞሜትር ወይም thermostat የሚባለው መሰለኝ፣ ስሜታችን በጣም ሳይል ከፍ ሳይል ምናምን። ይሄ አንድ ህመም ነው እንግዲህ፣ ይሄ የ mood ወይም የስሜት ህመም ነው የምንለው። እና ይሄንን አሁን የአእምሮ ሐኪም ነው የሚያየው ማለት ነው። Mood የሚያስተካክሉ መድኃኒቶች አሉ። በምክር ሊሆን ይችላል። አንዳንድ ሰዎች በህይወታቸው ያጡት ነገር ሊሆን ይችላል ወደዛ እንትን ውስጥ፣ ወይም ስለ ህይወት ያላቸው አመለካከት፣ ሱስ ሊሆን ይችላል እዛ ውስጥ የከተታቸው፣ ወይም በዘር ደግሞ የሚሄድ genetic የአእምሯችን ውስጥ ያሉ ኬሚካሎች mood ኣችን የሚቆጣጠሩ አሉ። አሁን serotonin፣ norepinephrine ምናምን የሚባሉ የእነሱ መዛባት ነው የሚሆነው። ስለዚህ መድኃኒቱ እሱ ላይ ነው። ምክሩም ደግሞ የአስተሳሰብ ከዚህ ከዋናው ምንድነው የማሰቢያ part ከፊት ያለው ጭንቅላታችን ሀሳቦችን አብላልቶ ምናምን የሚያደርግ ነው። እዛ አካባቢ ሲምታታብን ያው ስሜታችንም ላይ ይታያል። ምክሩ እንግዲህ እሱን ነው። ከባሰ ከባሰ ደግሞ እንግዲህ ይሄ የ electric shock therapy የሚባል አለ። እሱ ይሄ ምንድን ነው? አነስተኛ የሆነ electric current ሰዎች በጭንቅላታቸው ውስጥ እንዲያልፍ፣ በጣም ትንሽ ነው እንደሚባለው ሙሉውን ኮረንቲ አናሳልፍ ይሞታል። ግን በጣም ትንሽ ነው። ምን ማለት ነው እሱ? ሰውነታችን በጣም ድባቴ ውስጥ ስላለ ያ ኤሌክትሪክ stimulate ያደርገዋል brain ኑን እና እንደገና reset፣ ልክ መኪና ልነሳ ሲልሽ መናቤላ ነው የሚባለው፣ እንደዛ ሰውነት።